እሺ ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው setting ውስጥ ገብተን ማስተካከል ያለብን ነገራቶች አሉ። ሁላችንም ስንከፍት setting የሚላለን እሱ ጋር በመግባት ማስተካከል ያለብን phone number እና email፣ Google እና password ማስቀመጥ ይኖርብናል። ለምን log out ብንለው ብንወጣ ድጋሚ ለመክፈት ስልክ ቁጥር ወይም ኢሜል ወይም password ስለሚያስፈልገን ማለት ነው። ወይም ሌላ ስልክ ላይ ለመክፈት ብንፈልግ ኢሜል፣ ስልክ ቁጥር እና password ስለሚያስፈልገን አንደኛ፣ ሁለተኛ account ኣችንን secured ለማድረግ setting ውስጥ እንግባ። አንድ ጊዜ setting ውስጥ ስንገባ እንደምታዩት የመጀመሪያ account and security ነው። ይሄ security level የኔ medium ይላል። እስከ high ማድረግ ይቻላል። የብዙዎቻችሁ መጀመሪያ ስትመጡ at risk ነው ወይም low level ነው ስለሚል ይህን ማስተካከል ይኖርባችኋል። አንደኛ፣ ሁለተኛ በሌላ ስልክ ለመግባት ስትፈልጉ ወይም ስልካችሁ ቢጠፋ ወይም በ PC ለመግባት ብትፈልጉ ያስፈልጋችኋል። ይህን አንድ ጊዜ click እናደርገው። ይህን አንድ ጊዜ click እናደርገው የመጀመሪያውን። ከዛ እዚህ ጋር እንደምታዩት security level medium ነው ይለኛል። እዚህ ጋር እንደምታዩት እዚህ ጋር ፌስቡክ bind አድርጌያለሁ፣ bind አድርጌያለሁ። እዚህ ጋር ጎግል ነው እኔ bind ያደረግኩት። Bind email bind አድርጌያለሁ። እዚህ ጋር phone number እኔ bind አላደረኩም። ለምንድን ነው bind አላደረኩት? Phone email ካለ ብዬ ነው። ብናረግበት ግን የተሻለ ነው። ኢሜል ካለ ብዬ ነው። Password አድርጌያለሁ እኔ። Password ማድረግ ይኖርባችኋል። Password ማድረግ ይኖርባችኋል። ስለዚህ ፌስቡክ፣ ጎግል፣ ኢሜል፣ ስልክ ቁጥርና password መጀመሪያ ወይ ኢሜል ወይ ስልክ ቁጥር እንኳ ማስገባት ይኖርባችኋል። ከዛ password፣ email ወይም password፣ phone number ወይም password ወይም email ም phone number ም password ማስገባት ይኖርባችኋል። እንዳልኩት አንደኛ account ኣችሁ secured መሆን አለበት፣ ለ hacker መጋለጥ የለበትም። At risk ነው ይላችኋል ብዙዎቻችሁ እዚህ ጋር ወይም low level ነው ይላል። ይህንም medium ወይም high ብታደርጉት best ነው፣ የተሻለ ነው ማለት ነው። ስለዚህ እዚህ ጋር bind ማድረግ ይኖርባችኋል። Bind ስታደርጉ ከዚህ በፊት ስልክ ቁጥር ካለ መነካካት የለባችሁም፣ ድጋሚ እንዳያስወጣችሁ። እዚህ ጋር ኢሜይል ካለ መነካካት የለባችሁም። ስልክ ቁጥር ስታስገቡ bind ስትሉ ስልካችሁን ካስገባችሁ በኋላ verification code እዚሁ ጋር ይልክላችኋል። ያችሁን አራቷን ኮድ በማስገባት ከዛ በመቀጠል ደግሞ በስልካችሁ ይልክላችኋል ድጋሚ ሁለተኛ ማለት ነው። በስልካችሁ ያለውን ደግሞ ድጋሚ ታስገባላችሁ። ኢሜይልም እንደዛው ኢሜይል ስታስገቡ ማለት ነው። ጎግልም እንደዛው bind ማድረግ ይቻላል። Google account ካላችሁ እዚህ ጋር ፌስቡክም ማድረግ ይቻላል። ይሄን አድርጋችሁ secured ማድረግ ይኖርባችኋል። Password እዚህ ጋር ከዚህ በፊት ከሌላችሁ password ለምሳሌ በፊት ስልክ ቁጥርና ኢሜይል ማስገባት ይኖርባችኋል። ከዚህ በፊት password ከሌላችሁ password አስገባና repeat password የሚል ሁለት ብቻ ባዶ ቦታ ነው የሚኖረው። ከዚህ በፊት ካላችሁ ግን እንደኔ password ስላለኝ አሁን እኔ ሶስት ነገር ነው። ለምን please enter old password modify ላድርግ እያልኩ ነው፣ ላስተካክል እያልኩ ነው። Old የበፊቱን አስገባ እያለኝ ነው። ከዛ new አዲሱን አስገባ እያለኝ ነው። ከዛ repeat ድጋሚ አስገባው እያለኝ ነው። ስለዚህ እንደዛ ማስገባት ይኖርባችኋል። ሁለት ብቻ ከሆነ ገና እንደ አዲስ ነው፣ የራሳችሁን create ማድረግ ነው። እንትን ከሆነ ግን ሶስት ቦታ ከሆነ የበፊት አላችሁ ማለት ነው። ከረሳችሁት ደግሞ ምን ልታደርጉ ትችላላችሁ? ከረሳችሁ ከሆነ እዚህ ጋር እንደ አዲስ modify ብላችሁ forget ብላችሁ እንደ አዲስ አሻራ ይጠይቃችኋል። አሻራ የራሳችሁን ሰጥታችሁ ድጋሚ እንደ አዲስ ማስገባት ይቻላል ማለት ነው። Forget በማለት አሻራ ይጠይቃችኋል እናንተ መሆናችሁን ለማረጋገጥ እንደ አዲስ ማስገባት ይቻላል ማለት ነው። በዛ መሰረት አስገቡ። Email፣ phone number እና password ካስገባችሁ በኋላ ለምን ያመቻችኋል? ለምሳሌ እዚች ጋር ከላይ አንድ ጊዜ back ብል ይችን ማለት ነው። አንድ ጊዜ back ብልና ወደኋላ ብወጣ እንደምታዩት logout ማድረግ ይቻላል። Account logout ብዬ እንደ አዲስ መግባት ይችላል። Logout በለውን አሁን password እና ኢሜል ስላለኝ በዛ መግባት ስለምችል logout ልበለውና መግባት እንደምችል ላሳያችሁ። አንድ ጊዜ logout አልኩት። Logout ካልኩ በኋላ አሁን እንደዚህ ያለ page ነው የሚያመጣልኝ። ከዛ ለመግባት እንደ አዲስ ከፈለጋችሁ ይቺ እንደዚህ ያለ ነገር ነው የሚመጣላችሁ። ስለዚህ ይቺን agree ትሉና ከታች right ያደረግኳትን አሁን ምን ታደርጋላችሁ? ይቺን ነገር መንካት። ይቺን ነገር ስትነኩ እንደዚህ ያመጣላችኋል። እኔ ኢሜል ነው ቅድም bind ያደረግኩት አይታችኋል። ኢሜል እና password ስላለኝ እዚህ ጋር ኢሜል እና password ካላችሁ በዚህ፣ phone number እና password፣ ስልክ ቁጥርና password ካላችሁ በዚህ፣ ID እና password በዚህ ነው። ይሄ ግን ብዙ ሰዓት አይሰራም። ለምን የሌላ ሰው እንዳትጠቀሙ ስለሚል ማለት ነው። ID እና password ይሄ በዚህ መግባት ይቻላል፣ ግን ብዙ ሰዓት አይሰራም። Phone number እና password፣ ኢሜል እና password በዚህ ይሰራል። ለምሳሌ እኔ ኢሜል እና password ነው። ይቺ ናት ኢሜል ምልክት፣ ይቺ ነው የምነካው ማለት ነው። ኢሜል እንደዚህ ከዛ ኢሜል አለኝ በፊት ያስገባሁት ላስገባ።
ይሄ አስገባ። አሁን next ልበለው፣ next ልበለውና password አስገባ ይለኛል። Password ኤን የራሴን ላስገባ ማለት ነው። ከዛ እንደዚህ አስገባሁኝ password ኤን፣ login ልበለው ማለት ነው። Login ስለው ቀጥታ ይገባልኛል። ብዙ ሳልቸገር መግባት እችላለሁ። እንደምታዩት እንትን እያለ ነው፣ ጠብቅ ብሎ search እያደረገ ነው። ቀጥታ መግባት ቻልኩኝ ማለት ነው። ቀጥታ በቃ። ስለዚህ አትቸገሩም። እንደዚህ መጀመሪያ ከሞላችሁ log out ብትሉም ብትወጡም ድጋሜ መግባት እንደሚቻል በትክክል አሳየኋችሁ። ትክክል አሳየኋችሁ። Security በዚህ መንገድ አስተካክሉ። ሌላ ስልክ ብትቀይሩም በዚህ መንገድ ሌላ ስልክ ላይ app ኡን አውርዳችሁ ኢሜይል እና password ካላችሁ ወይም ስልክ ቁጥርና password ካላችሁ አሁን እንደገባሁት መግባት ይቻላል።